እንዴት ነሽ?
እግዚአብሔር ይመስገን።
እስቲ ራስሽን አስተዋውቂን።
ስሜ ሜሮዳ ተስፋዬ ጋር ይባላል። ድሬዳዋ ዩኒቨርሲቲ በኬሚካል ምህንድስና ከጨረስኩኝ በኋላ በእግዚአብሔር ፍቃድ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በረዳት መምህርነት ተቀጠርኩኝ። ከዛ ማስተርሴን ከያዝኩ በኋላ ነው ወደ ትዳሩ ዓለም የገባሁት። ባለቤቴ በለጠ ተሰማ ይባላል። በጣም መልካም ባለቤት ነው። በትዳር ዓለም ሁለት ልጆችን ነው ያፈራነው። የሁለተኛዋ ልጃችን ሄራኒ በለጠ ትባላለች።
እና እቺ ሄራኒ ምን ገጠማት? ምን ሆነችብሽ? መታመሟንስ እንዴት ነበር ያወቅሽው? ምኗን ነው የሚያማትስ?
የወለድኳት ሶስተኛ ዲግሪ ትምህርት ጀምሬ ነበር። በጣም ጤነኛ ነች። ምንም የጤና እክል አልነበረባትም። በጣም ጤነኛ
ጎበዝ ነሽ፣ ጠንካራ ነሽ። እየተማርሽ ልጅሽንም ታሳድጊያለሽ። ሁለት ልጆች እያሳደግሽ ነው።
እስከ 10ኛ ወር ድረስ ሙሉ ጤነኛ ነች። በጣም ፈጣን ነች። እንደውም ከመጀመሪያ ልጃችን የበለጠ እቺ በቃ በጣም ፈጣን ነች፣ ቶሎ ትሄዳለች ብለን በቃ በጣም ደስ ብሎን ነበረ። እግዚአብሔርንም እያመሰገንን ከዛ 10ኛ ወር አካባቢ ነው ያላወቅነው ምልክቶች ማሳየት የጀመረችው። ሳናስበው አቅፊያት እንዳለ ነው ህክም አላት። በቃ በጣም ትታመማለች። ሙሉ ሰውነቷ ነው ልፍስፍስ የሚለው፣ ከንፈሯ ይጠቁራል፣ ትንፋሽ ያጥራታል። አንዳንዴ እንደው እንደማዛጋትም ያደርጋታል። እና ያንን የተለያየ ሕክምና ቦታ ወሰድናት። ከዛ በስተመጨረሻ ጎሮ አካባቢ የህፃናት ሕክምና ማዕከል ሄድን። ከዛ ዶክተሩ ወደ መገናኛ ውዳሴ የላብራቶሪ center ላከን። ከዛ በኋላ ውጤቱን ይዘን ተመልሰን ወደ ዶክተሩ ስንሄድ ልቧ ክፍተት አለበት አለን። በዛ ሰዓት እንግዲህ በጣም እኔ ያልጠበቅኩት ነገር ነው። በጣም ደነገጥን እና refer ወደ ጥቁር አንበሳ ነው የተላክነው። እነሱ ደግሞ ጭራሽ ልቧ ሁለት ቦታ ነው ክፍተት ያለበት አሉን። ከዛ የባሰ nervous ነው የሆንነው። የበለጠ ምርመራ ይደረግላት ብለው ወደ ልብ ማዕከሉ ላኩ። እኔ ደግሞ እንደ አጋጣሚ ሀዘን ላይ ነበርኩኝ። አባቴን አጥቻለሁኝ። አባቴን ባጣሁኝ ደግሞ ተጨማሪ ሀዘን በሳምንቱ በቃ ያም ሌላ መርዶ ነው። በቃ በቁም የሰማሁት መርዶ ነው እና ሁለት ክፍተት አለባት፣ ጥበት አለባት። እንደገና ልቧ በስተግራ መሆን የነበረበት በስተቀኝ ነው። ስለዚህ ይህን ነገር እኛ ሀገር ውስጥ ማድረግ አንችልም፣ አቅም ካላችሁ ከሀገር ውጭ ነው የሚቻለው አሉ። እና ደግሞ እኔ መምህር ነኝ፣ እሱ መምህር ነው። እንግዲህ ይታይ ምንም ነገር እንግዲህ ማብራራት አይጠበቅም። አሁን በልቶ ለማደር ራሱ እየተቸገርን ባለንበት ወቅት ለሕክምና የተጠየቅነው ብር ከ2 ሚሊዮን ብር በላይ ነው። በእውነት ወገኖች ልጄን አድኑልኝ፣ አድኑልኝ ልጄ ልጃችንን ብቻ አይደለም የምታድኑት፣ እኛንም ነው የምታድኑት። በእውነት እሷ ስትታመም እኛም እንታመማለን። እንዲህ ሰው ፊት ቆማለሁ ብዬ አስቤ አላውቅም። በእውነት የልጅ ህመም በጣም ከባድ ነው። ሰው አድርጉልን የኢትዮጵያ ሕዝብ። በእውነት ኢትዮጵያ ውስጥ የምትኖሩ፣ በዓለም ዙሪያ የምትኖሩ የሀገሬ ልጆች ባካችሁ እርዱ። በልጅ አይፈትናችሁ። ከባድ ነው ህመሙ። እውነት ምንም ስራ መስራት አልቻልንም። ትምህርቴንም አቁሜ ነው ያለሁት። ምክንያቱም ሌላ ሰው እሷን ልጄን ሊጠብቅልኝ አይችልም። በማንኛውም ሰዓት ነው የሚያማት። በቀን ሁለቴ ሶስቴ ሊያማት ይችላል። ከባድ ነው በእውነት። የኢትዮጵያ ሕዝብ እባካችሁ ልጄን ሰው አድርጉልኝ፣ አድኑልኝ። በእግዚአብሔር ስም እለምናችኋለሁ።
እንግዲህ እንደተከታተላችሁት በዚህ ቤተሰብ ላይ የገባውን ከባድ ፈተና ወደ ደስታ ተቀይሮ ለማየት የፈጣሪ ፈቃድ ይሁን እያል 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው እንደሚባለው እህታችንን በጸሎትም ሆነ በገንዘብ እንድንረዳት እንዲሁም መርዳት ለሚችሉ ሰዎች ተደራሽ እንዲሆን share እና subscribe እንድታደርጉ በፈጣሪ ስም ማጸናችኋለሁ።